ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ሴት ልጅ የወር አበባዋ በሄደ በስንተኛው ቀን ልታረግዝ ትችላለች የሚለውን ይሆናል። እንደሚታወቀው ሴቶች በተለያዩ ጊዜያት የወር አበባዎችን ያያሉ። የወር አበባ መዛባት በዋናነት በበርካታ ሴቶች ላይ ይከሰታል። ታዲያ አንድ ሴት ልጅ የወር አበባዋ ከቆመ ከስንት ጊዜ በኋላ ነው ልጅ ማርገዝ የምትችለው የሚለውን ዛሬ ከሴት ልጅ የወር አበባ ጋር ተያይዞ ያሉ መሰረታዊ ሁኔታዎችን ወይም መሰረታዊ ሀሳቦችን የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካታ ሴቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በዋናነት እንግዲህ አንድ ሴት ልጅ እርግዝናዋ መች ይፈጠራል ወይንም ደግሞ የወር አበባዋ ካቆመ ከስንት ጊዜ በኋላ እርግዝና ይፈጠራል የሚለውን ለመመለስ በመጀመሪያ ደረጃ ምን ማወቅ አለብን? በየስንት ቀን ልዩነት ነው የወር አበባ የምታየው የሚለው ጥያቄ መመለስ አለበት። አንድ ሴት ልጅ በስንት ጊዜ ልዩነት የወር አበባ ታያለች የሚለውን ጥያቄ ስንመልስ ተያይዞ ያቺ ሴት የወር አበባ ካየች ከስንት ቀን በኋላ ጽንስ ሊፈጠርባት ይችላል የሚለውን አብረን አያይዘን እንመልሰዋለን ማለት ነው። እንደሚታወቀው ከዚህ ቀደምም ነግሬያችኋለሁ። ጤናማ የምንለው የወር አበባ አንድ ሴት ልጅ ከ24 እስከ 35 ወይንም እስከ 36 ቀን ባሉት ውስጥ የምታይ ከሆነ ነው። አንድ ሴት በየ24 ቀን ልዩነት የወር አበባ የምታይ ከሆነ ወይንም እስከ 35 እስከ 36 ቀን ባለው ውስጥ በየ35 ቀን ልዩነት የምታይ እና በዚህ መሀል በ26 ቀን ልዩነት ሊሆን ይችላል፣ በ28፣ በ30 እያልን ብቻ ከ24 እስከ 35 ባለው ቀናቶች ውስጥ የወር አበባ የምታይ ሴት ከሆነ ይሄ ጤናማ የምንለው የወር አበባ ዑደት ነው ወይንም ሂደት ነው። ነገር ግን ከዚህ ውጪ ከሆነ ወይንም ከ24 ቀን በታች የምታይ አንድ ሴት ልጅ በየ15 ቀኑ ወይንም በየ3 ሳምንቱ የወር አበባ የምታይ ከሆነ፣ ከ24 ቀን በታች የምታይ ከሆነ ወይንም ደግሞ ከ35 ከ36 ቀን በላይ የምታይ ከሆነ፣ በየ2 ወሩ በየ3 ወሩ የምታይ ከሆነ ይሄ ጤናማ ያልሆነ የወር አበባ እንለዋለን። በነገራችን ላይ እንደዚህ አይነት ጤናማ ያልሆኑ የወር አበባ ወቅት እንዲፈጠር የሚያደርጉ በዋናነት አራት ምክንያቶች አሉ። አንደኛው የሆርሞን ችግር ነው። መሰረታዊ የሆነ የሆርሞን ችግር በተለያዩ የጤና እክሎች አንድ ሴት ልጅ ከገጠማት ከጤናማው የወር አበባ ጊዜ የተዛባ ዑደት ውስጥ ትገባለች። ሌላኛው የክብደት መለዋወጥ ነው። እንግዲህ የክብደት መለዋወጥ በአንድ ጊዜ ከፍተኛ ኪሎ መጨመር ወይንም ከፍተኛ ኪሎ መቀነስ አንድ ሴት የወር አበባ ጊዜዋ እንዲዛባ የማድረግ ከፍተኛ አቅም አለው። ሌላው የእንቅልፍ ችግር ነው። ይሄም ከሆርሞን ችግር ጋር ይያያዛል። አንድ ሴት በቂ የሆነ እንቅልፍ በ24 ሰዓት ውስጥ ለ8 ሰዓት ቢያንስ በቂ የሆነ እንቅልፍ የማታገኝ ከሆነ የወር አበባ ወቅቷ ሊዛባ ይችላል። ሌላኛው የአመጋገብ ችግር ነው። አመጋገብ የተመጣጠነ ምግብ፣ ጤናማ የሆነ ምግብ የማታገኝ ከሆነ አንድ ሴት ከዚህ ጋርም ተያይዞ የወር አበባ ጊዜ መዛባት ሊመጣ ይችላል። ታዲያ አሁን ምሳሌ ሶስት ነገሮችን ልውሰድና ከ24 እስከ 35 ዓመት ባለው ውስጥ አንድ ሴት ልጅ የወር አበባን የምታይ ከሆነ እርግዝና መቼ ይፈጠራል የሚለውን በዝርዝር ልንገራችሁ። አብዛኛውን ሴቶች እንደሚታወቀው በ24፣ በ28 እና በ35 ቀን ያያሉ። አብዛኛውን ሴቶች በየ24 ቀን ልዩነት ወይንም በየ28 ቀን ልዩነትና በየ35 ቀን ልዩነት የወር አበባን ሊያዩ ይችላሉ። በእነዚህ በሶስቱ ምሳሌ ሰጥቼ እንድትረዱ ለማድረግ ሞክራለሁ። ለምሳሌ በየ24 ቀን የወር አበባ የምታይ ሴት መቼ እርግዝና ሊፈጠርባት ይችላል የሚለውን ስንመለከት አንድ ሴት ለምሳሌ መስከረም 1 ቀን የወር አበባ የምታይ ከሆነና ቀጣዩ የወር አበባዋ መቼ ይመጣል? 24 ቀን ካለፈ በኋላ በ25ኛው ቀን።
ቀጣዩ የወር አበባ ጊዜዋ ይመጣል። ይሄ ቋሚ መሆን አለበት። አንድ ሴት የተዛባ የወር አበባ ካልሆነ ቋሚ በየ24 ቀን የምታይ ከሆነ መስከረም 1 ካየች መስከረም 25 ቀጣዩን ታያለች ማለት ነው። ታዲያ በ24 ቀን የምታይ ሴት በዋናነት መቼ ልታረግዝ ትችላለች የሚለውን ስናይ እንግዲህ በዋናነት 14 ቀን እንቀንሳለን። በዚያውን ከመስከረም 1 እስከ መስከረም 25 ባለው 24 ቀናቶች ውስጥ 14 ስንቀንስ 10 ቀን ይቀራል። ከ10 ቀናቶች ውስጥ ደግሞ 2 ቀን እንቀንሳለን። ያኔ 8 ቀን ይቀረናል። ታዲያ 8 ቀን ሲቀረን አንድ ሴት መቼ ታረግዛለች የሚለውን ስንረዳ ከመስከረም 8 ከኋላው ደግሞ ከ25 2 ስንቀንስ 23 ይሆናል። ከመስከረም 8 እስከ መስከረም 23 ባሉት ቀናቶች ውስጥ ጽንስ መያዝ ትችላለች ማለት ነው። በተለይ በተለይ ደግሞ የመጀመሪያው ከመስከረም 8 ጀምሮ 7 ቀን ወደፊት እንቀንስና መስከረም 8፣ 9፣ 10 ያሉት ሶስቱ ቀናት በከፍተኛ ሁኔታ ጽንስ ሊፈጠር የሚችልበት ወቅት ነው። ይሄንን ልታውቁት ይገባል። ይሄ በየ24 ቀኑ የወር አበባ የምታይ ሴት ከሆነች ነው። በየ28 ቀን የምታይ ከሆነችስ የሚለውን ስንረዳ እሱ ደግሞ ለምሳሌ በየ28 ቀን ልዩነት የወር አበባ የምታይ ሴት መስከረም 1 ብታይ ቀጣዩ መቼ ይሆናል ማለት ነው? መስከረም 29 ታያለች ማለት ነው። ታዲያ መስከረም 29 የምታይ ከሆነ በመሀል 28 ቀናቶች አሉ። ከ28ቱ 14 ቀን እንቀንሳለን። ልክ እንደ መጀመሪያው 14 ቀን ስንቀንስ 14 ቀናት ይቀራሉ። ከ14 ቀናቶች ውስጥ 2 ቀን እንቀንሳለን። ከመጨረሻው ደግሞ ከ29 ቀናቶች ውስጥ 2 ስንቀንስ 27። ታዲያ እቺ ሴት በየ28 ቀን የወር አበባ የምታዩ ሴቶች በመሀል ባሉት ከ12 እስከ 27 ባሉት ቀናቶች ውስጥ እርግዝና በከፍተኛ ሁኔታ ሊፈጠር እንደሚችል ልታውቁ ይገባል። በተለይ በተለይ በ28 ቀን የምታዩ ሴቶች ከ12 ጀምሮ በ12፣ በ13፣ በ14 ያሉት ሶስቱ ቀናቶች በከፍተኛ ሁኔታ የእንቁላል ምርት የሚጨምርበት የሚያድግበት ወቅት ስለሆነ በዚህ ጊዜ ጥንቃቄ የጎደለው ግንኙነት የምታደርጉ ከሆነ፣ የተለያዩ የወሊድ መከላከያዎችን ሳትጠቀሙ ግንኙነት የምታደርጉ ከሆነ ጽንስ ሊፈጠር እንደሚችል ልታውቁ ይገባል። ሌላኛው በየ35 ቀን ልዩነት የምታይ ከሆነችስ የሚለውንም ልክ እንደዚሁ ማስላት እንችላለን። አንድ ሴት ልጅ በየ35 ቀን ልዩነት የወር አበባ የምታይ ከሆነ ለምሳሌ መስከረም 1 ካየች የወር አበባ ቀጣዩ ማብቂያዋ መች ነው የምታየው ማለት ነው? ጥቅምት 6 ይሆናል ማለት ነው። በየ35 ቀን ልዩነት የምታይ ከሆነ ታዲያ ከ35 14 እንቀንሳለን። ከ14 ስንቀንስ 21 ይቀራል። ከ21ዱ ደግሞ 2 እንቀንሳለን። ከላዩም እንደዛው 2 ስንቀንስ እቺ ሴት መች ታረግዛለች የሚለውን ስንረዳ ከ19 እስከ 4፣ እስከ ጥቅምት 4፣ ከመስከረም 19 እስከ ጥቅምት 4 ባለው ውስጥ በከፍተኛ ሁኔታ እቺ ሴት ግንኙነት ካደረገች እርግዝና ሊፈጠር ይችላል ማለት ነው። በዋናነት እነዚህ ወቅት ከፍተኛ የእንቁላል መመረት ሂደት የሚካሄድበት ወቅት ነው። ታዲያ አንድ ሴት የእንቁላል ምርት በሰውነቷ ስር በከፍተኛ ሁኔታ እየተካሄደ መሆኑን በምን ታውቃለች የሚለውን ስንረዳ ሴቶች በእነዚህ ወቅቶች ላይ ከፍተኛ የሙቀት መጨመር፣ ሰውነታችሁ የመጋል፣ ከፍተኛ የሰውነት ሙቀት መጨመር ምልክት ልታዩ ትችላላችሁ። ሌላኛው ደግሞ ከፍተኛ የፈሳሽ መብዛት፣ በተለይ በተለይ በወሲብ ግንኙነት ሰዓት ላይ ገና ግንኙነት ለማድረግ ባሰባችሁ ሰዓት ላይ ብልታችሁ ቶሎ የመርጠብ፣ ግንኙነቱም ላይ ከፍተኛ ፈሳሽ ከብልታችሁ መውጣት፣ ይሄ ምልክት ከታየባችሁ በዛ ወቅት ላይ ከፍተኛ የሆነ የእንቁላል ምርት እየተካሄደ እንደሆነና ጽንስ በቀላሉ ሊፈጠር እንደሚችል ልታውቁ ይገባል። አንዳንድ ሴቶች ላይ የሆድ ህመምም የሚፈጠር አለ። በዚህ ወቅት ላይ ተፈጥሯዊ የሆነ ምንም ሌላ ተያያዥ የጤና ችግር የማያመጣ የሆድ ህመም፣ ጊዜያዊ የሆድ ህመም ሊፈጠር ይችላል። ይህንንም ልታውቁ ይገባል። የወር አበባ ከመጣ በኋላ ደግሞ ጤናማ የምንለውን በዚሁ አያይዤ ልንገራችሁ። አንድ ሴት ልጅ የወር አበባ ጊዜዋ ከመጣ በኋላ ከ2 ቀን እስከ 7 ቀን መቆየት አለበት። ጤናማ የምንለው የወር አበባ ከ2 ቀን እስከ 7 ቀን ነው። መጥቶ የወር አበባው በአንድ ቀን የሚቋረጥ ከሆነ ይሄ ጤናማ አይደለም። ወይንም ደግሞ ከ7 ቀን በኋላ 8፣ 9፣ 10 ቀን የሚቆይ ከሆነ ይሄም ጤናማ እንዳልሆነ ልታውቁ ይገባል። ጤናማ የምንለው ከ2 እስከ 7 ቀናቶች ውስጥ ነው ማለት ነው። ታዲያ ሴት ልጅ የወር አበባ ባየች በእነዚህ ጊዜያቶች ውስጥ ጽንስ እንደሚፈጠር ልታውቁ ይገባል። በዚህ ወቅት ላይ የወሊድ መቆጣጠሪያ ማትጠቀሙ ከሆነ፣ የተለያዩ ነገሮችን ማታረጉ ከሆነ ጽንስ እንደሚፈጠር ሴቶች ልታውቁ ይገባል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር ጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።